ጤና ይስጥልን። ዛሬ ከ project cycle management አምስተኛ ክፍል የሆነውን ስለ monitoring እና evaluation ወይም ደግሞ ስለ ክትትልና ግምገማ እናያለን። በዚህ መሰረት ክትትልና ግምገማ ማለት ምን ማለት ነው? ለምን ክትትልና ግምገማ ማካሄድ ያስፈልጋል? በክትትልና ግምገማ መካከል ያለው አንድነትና ልዩነት ምንድን ነው? እንዲሁም ክትትልና ግምገማ ለማካሄድ እንደ prerequisite የሚያስፈልጉ ነገሮች ምንድን ናቸው የሚለውን በዝርዝር እናያለን። Monitoring ስንል ወይም ደግሞ የልማት ክትትል ወይ የፕሮጀክት ክትትል ስንል ተዘጋጅተው እየተገበሩ ያሉ የልማት ፕላን ወይም ስትራቴጂ ወይም ፕሮግራም ወይም ፕሮጀክት በተቀመጠው ፕላን መሰረት፣ target መሰረት የሚጠበቅባቸውን ውጤት result output አስመዝግበዋል ወይ? ይህን output ደግሞ ለማስመዝገብ የሚያስፈልጉ inputs እንግዲህ ተግባራት ሊሆኑ ይችላሉ። ዋና ዋና ተግባራት እና ዝርዝር ተግባራት እንዲሁም የሚያስፈልጉ financial እና human resource ሊሆን ይችላል። በሚፈለገው መጠንና ጊዜ ቀርቧል ወይ? በ input እና በ output መካከል ያለው ደግሞ አገናኝ process የትግበራ ሂደት ምን ይመስላል የሚሉትን አጠቃላይ ሂደት ለመገምገም የሚያስፈልጉ መረጃዎችን በተከታታይ መሰብሰብንና review የማድረግን አጠቃላይ ሂደት የሚያሳይ ነው ማለት ነው። የልማት ክትትል ወይም ደግሞ የፕሮጀክት ክትትል ወይም ፕሮግራም ክትትል ዋና ዓላማ በተቀመጠው plan target መሰረት የሚጠበቀው expected የሆነ output ተመዝግቧል ወይ? ሂደቱ ትክክል ነበር ወይ? የሚያስፈልጉ inputs ወይም ግብአቶች በትክክል ቀርበዋል ወይ? ምን challenge ኦች እና barriers አሉ የሚሉትን አጠቃላይ ሂደት ለመገምገም የሚሰበሰብ መረጃ አሰባሰብ ሂደትና የትንተና ሂደት እና የዳሰሳ ሂደት የሚያሳይ ነው ማለት ነው። በ development plan or strategy or program or project ምን ነገሮች ናቸው የሚዳሰሱት ብለን ስናይ የመጀመሪያው አጠቃላይ expect የሚደረገውን delivery ወይም ደግሞ result ለማግኘት የተሄደበትን process ይዳሰሳል። ሌላው ይህ ሂደት እንዴት እንደሚሰራ system ኡ ይዳሰሳል። በዚህ ሂደት ተሳታፊዎች የተሳትፎ ሂደት ይዳሰሳል። ለዚህ delivery የሚያስፈልገው input በወቅቱ ስለመቅረቡና አጠቃቀሙ ሂደት ይዳሰሳል እና የተገኘውም output ይዳሰሳል። ሌላው በዚህ implementation ሂደት ውስጥ እንደ barriers እና problems ያሉትን ነገሮች የመዳሰስ እና እነዛን ደግሞ encounter ለማድረግ የተሄደበትን አጠቃላይ ሂደት የመዳሰስ ስራ ይሰራል ማለት ነው። So በአጠቃላይ monitoring ስንል ተዘጋጅተው እየተገበሩ ያሉ የ development plan or strategy or program or project relative to inputs ከ activity እና resource አንጻር፣ ከ process ሂደቱ እንዴትና ምን እንደነበረ እና expected ወይም ደግሞ target የተደረገው result achieve ተደርጓል ወይስ አልተደረገም የሚሉትን እና አጠቃላይ የተገጠሙ challenge ኦችን encounter የተደረገበትን አጠቃላይ ሂደት የሚዳስስ ሆኖ in terms of quantity፣ in terms of quality እና ከ time አንጻር ለመዳሰስ አጠቃላይ የ data የመሰብሰብ፣ ተከታይ የሆነ የ data መሰብሰብ እና እሱንም organize የማድረግ፣ analyze የማድረግ፣ interpret የማድረግ እና decision making ስራ ሁሉ የሚሰራበት እና correction measure ሁላ ለመውሰድ የሚያስፈልጉ adjustment ኦችን ሁሉ የሚዳሰስ ሂደት ነው ማለት ነው monitoring ስንል። በሌላ በኩል evaluation ስንል እየተገበሩ ያሉ ወይም ደግሞ ተተግብረው የተጠናቀቁ የልማት plan or strategy or project or program or policy ከ design አንጻር፣ ከ implementation እና ከ result፣ ከ outcome እና ከ impact አንጻር ለመዳሰስ የሚካሄድ systematic እና objective assessment ነው። Focus የሚያደርገው የፕላኑን ወይ የስትራቴጂውን የፕሮግራሙን ወይ የፖሊሲውን relevance፣ efficiency፣ ቅልጥፍና effectiveness፣ ውጤታማነትን ከ impact እና sustainability አንጻር እንዲሁም ደግሞ lesson የምንወስድባቸውን ነገሮች፣ ፕሮግራሙ ወይም ፕሮጀክቱ successful እና unsuccessful የሆነበትን extent እና successful ካረገም unsuccessful ከሆነም why የሚለውን አጠቃላይ ሂደት ተመክሮ የምንሰበሰብበት ነው ማለት ነው። በሌላ በኩል ግን monitoring focus የሚያደርገው input፣ process እና output ላይ ነው ማለት ነው። ይሄኛው relevance፣ efficiency፣ effectiveness፣ impact እና sustainability ላይ ነው ማለት ነው። ከ time horizon አንጻር evaluation ን በሁለት ከፍለን ማየት እንችላለን። አንዱ periodic evaluation የምንለው ነው። ይሄ እየተገበሩ ያሉ ፕሮጀክቶችን በሆነ predetermined በሆነ regular interval አጠቃላይ የ implementation progress review የምናደርግበት ወይም ደግሞ ሊከሰት የሚችለውን effect predict የምናደርግበት እና necessary adjustment ን በፕሮጀክት ዲዛይኑ ወይም ፕሮግራሙ ወይም ፕላኑ የምንወስድበትን ግብአት የሚሰጠን የ evaluation ነው ማለት ነው፣ የ periodic evaluation የምንለው። ሁለተኛው terminal evaluation ወይም ደግሞ final evaluation የምንለው at the end of the project፣ ፕሮጀክቱ በተጠናቀቀ ጊዜ የምናካሄደው evaluation ነው። ይህ more የፕሮጀክቱን፣ የፕሮግራሙን፣ የፕላኑን impact እና effect እና sustainability potential ኡን የምንዳሰስበት ነው ማለት ነው። So ከ time horizon አንጻር periodic evaluation or terminal evaluation ሊኖር ይችላል ማለት ነው። በሌላ በኩል አሁንም evaluation ን ከ objective አንጻር ወይም ደግሞ ከ scope አንጻር በሁለት ከፍለን ማየት እንችላለን። የመጀመሪያው formative evaluation ወይም interim evaluation የምንለው ነው። ይህ process oriented የሆነ evaluation ሆኖ በስራው ሂደት መደረግ ያለባቸው adjustment ኦች ካሉ correction measure ለመውሰድ የምናካሄደው የ data መሰብሰብ፣ የ analysis እና የ decision making process ን የሚያሳይ ነው ማለት ነው። ሁለተኛው የ evaluation አይነት ከ scope ወይም ደግሞ ከ objective አንጻር summative evaluation የምንለው ነው። ይሄ for more focus on የፕሮጀክቱን፣ የፕሮግራሙን፣ የፕላኑን outcome እና impact evaluate ለማድረግ እና የተገኙ lesson ኦችን document ለማድረግ እና ጥቅም ላይ ለመዋል የምናካሄደው የ evaluation አይነት ነው። ይህም በሁለት time horizon ማካሄድ ይቻላል። አንደኛው end evaluation የምንለው ነው። ከ immediately ፕሮጀክቱ ወይም ፕሮግራሙ ወይም ፕላኑ እንደተጠናቀቀ የምናካሄደው የ evaluation አይነት ሲሆን፣ ሁለተኛው ex post evaluation የምንለው ፕሮጀክቱ ወይም ፕሮግራሙ ወይም ፕላኑ ከተጠናቀቀ ከ2 እስከ 5 ዓመት ባለው interval ውስጥ የምናካሄደው ግምገማ ነው። More ከ lesson እና የፕሮጀክቱን፣ የፕሮግራሙን፣ የፕላኑን impact እና outcome sustainability ውን ከመገምገም አንጻር የሚካሄድ የግምገማ አይነት ነው ማለት ነው። እንግዲህ በክትትልና በግምገማ መካከል ያለው አንድነት complementary ናቸው። Monitoring ለ evaluation complementary የሆነ ነው። እርስ በርስ የሚመጋገቡ ናቸው ማለት ነው። በ difference አንጻር ስናይ ግን፣ በልዩነት አንጻር ስናይ monitoring Continuously የሚካሄድ day to day activity ሲሆን evaluation ግን periodic ወይም ደግሞ በሆነ interval የምናካሄደው ወይም at the end የምናካሄደው ወይም ደግሞ at the ex post የምናካሄደው ነው ማለት ነው። ሌላው more monitoring focus የሚያደርገው input፣ activity እና output ላይ including process ሲሆን evaluation ግን outcome ላይ፣ impact ላይ፣ relevance ላይ፣ effectiveness ላይ፣ efficiency ላይ፣ sustainability ላይ focus ያደርጋል ማለት ነው። ከዚህ የሚገኘው ከ analysis ኡ እና interpretation ኡ እና decision making output ኡ የሚገኘው ለማናጀሮች ወይም ደግሞ ለኃላፊዎች ወይም ደግሞ ለሚመለከታቸው ቅርብ ኃላፊነት ያለባቸው አካላት warning sign የሚያሳይ እና ቶሎ corrective measure እንዲወስዱ support የሚያደርግ መረጃ የሚያገኙበት ነው። የ evaluation ግን more የስትራቴጂ እና ፖሊሲዎችን የሚሰጥ እና መስተካከል ያለባቸው adjustment የሚፈልጉ ነገሮች ካሉ adjustment measure ሁሉ ለመውሰድ የሚያገለግል result ይገኛል ማለት ነው። ከማን ነው የሚያካሂደው ብለን ስናይ monitoring ላይ ብዙ ጊዜ existing staff የሚካሄድ ወይም ደግሞ internal የሚካሄድ ሲሆን evaluation ግን more በ external አካላት የሚካሄድ፣ some extent ደግሞ የ internal ኡ involve የሚያደርግበት የሚችል ነው ማለት ነው። በአጠቃላይ ግን ሁለቱ እርስ በርሳቸው ተመጋጋቢ የሆኑ የ planning ወይም ደግሞ የፕሮጀክት cycle አካል ናቸው ማለት ነው። እንግዲህ ክትትልና ግምገማ ማለት ምን ማለት ነው? አንድነትና ልዩነታቸው ምንድን ነው የሚለውን አይተናል። ለምንድን ነው ክትትልና ግምገማ የሚካሄደው? አስፈላጊነቱ ምንድን ነው ብለን ብናይ አንደኛው በፕላኑ ወይም በፕሮግራሙ ወይም በስትራቴጂ ወይም በፕሮጀክቱ ወይም በፕሮግራሙ implementation ሂደት ውስጥ የሚገጥሙ ተግዳሮቶችን፣ እንቅፋቶችን የመለየት እድል ይሰጠናል። ሁለተኛው በሂደቱ የሚሳተፉ ባለቤቶችም ሆነ አጋር አካላት empower የማድረግ እድል ይሰጣል። Problem ኦችን እና ተግዳሮቶችን green light የማሳየት እድል ስለሚኖረው ወዲያውኑ decision making ወይም ደግሞ corrective measure ለመውሰድ ይረዳናል። በዚህም ሂደት የምንፈልገውን performance የማሻሻል፣ በዚህም ሂደት የሚጠበቀው output፣ impact እና outcome more enhance ያደርጋል፣ ያሳድጋል፣ ያሻሽላል። በዚህም ሂደት ባለቤቶቹ ወይም ደግሞ አጋር አካላት ያላቸውን understanding እና የመፈጸም እና የመከታተል እና የማድረግ አቅም ያሳድጋል። እውቀታቸውንም stimulate የማድረግ፣ በአጠቃላይም accountability ንም ensure እና demonstrate የማድረግ አቅም ይሰጣል ማለት ነው። So without monitoring እና evaluation የፈለገ smart የሆነ ፕላን ቢዘጋጅም ውጤታማ አይሆንም ማለት ነው። So አጠቃላይ ለፕላን፣ ለፕሮግራም እና ለፕሮጀክት ውጤታማነት ልክ እንደ ፕላኑ ሁሉ monitoring እና evaluation ም መሰረታዊ የሆነ foundation ያለው backbone ነው ማለት ነው። እንግዲህ የክትትልና ግምገማን ምንነት፣ አስፈላጊነት አይተናል። So የሚጠበቅበትን ወይም ደግሞ የምንጠብቀውን ከክትትልና ግምገማ ውጤት ለማግኘት የተወሰኑ ነጥቦች እንደ prerequisite የሚያስፈልጉ ስራዎች አሉ ማለት ነው። የመጀመሪያው strong የሆነ የ monitoring እና evaluation system አንድ ተቋም ወይም ደግሞ አንድ ድርጅት ያስፈልገዋል ማለት ነው። የራሱ የ monitoring እና evaluation vision ያለው፣ objective ያለው፣ ጎል ያለው፣ ያንም ደግሞ ለማስፈጸም የሚያስፈልግ ስትራቴጂ ያለው መሆን አለበት። ከዛ ውጪ መረጃዎችን የመሰብሰብ እና የማመንጨት አቅም መኖር አለበት። እንዲሁም የተሰበሰቡና የተፈጠሩ መረጃዎች የማደራጀት፣ የመተንተን፣ interpret የማድረግ፣ የማሰራጨት አቅም መኖር አለበት። ይህ ከ monitoring እና evaluation infrastructure ጋር እንግዲህ soft ም hard ም infrastructure መገንባት አለበት ማለት ነው። ሌላው ይህ የተገነባውን monitoring እና evaluation system sustainable አድርጎ ማስቀጠል፣ መደገፍ ያስፈልጋል ማለት ነው። So ይህ የ political willingness ን የ top management ኡን እና የ middle management ኡን የሚጠይቅ ትልቅ ስራ ነው ማለት ነው። So እንደ prerequisite የመጀመሪያው የ monitoring እና evaluation system strongly establish መሆን አለበት ማለት ነው። ሁለተኛው እንደ prerequisite የምናየው የ project design part የሆነውን monitoring እና evaluation log frame ወይም policy matrix መዘጋጀት አለበት። ይህ ክትትልና ግምገማውን ለማሳለጥ የሚረዳ matrix ነው። የፕሮግራሙ ወይም ፕሮጀክቱ ጎል የያዘ፣ purpose ኡን የያዘ፣ output ን የያዘ፣ input ን የያዘ ሆኖ goal ኡን፣ purpose ኡን፣ output እና input ኡን ለመለካት SMART እና CREAM የሆኑ indicator ኦችን ማስቀመጥን የያዘ፣ እነዚህን ደግሞ indicator ኦች ለመከታተል እና ለመገምገም የሚያስፈልጉ መረጃዎች ምንጭ እና መቼ እንደሚሰበሰብ፣ ከየት እንደሚሰበሰብ የሚጠቁም፣ እነዚህንም implement በሚደረግበት ሂደት የሚገጥሙ risk እና assumption ኦችን የያዘ policy matrix ወይም ደግሞ log frame ያስፈልጋል ማለት ነው። የዚህ የ policy matrix baseline ሊኖረው ይገባል ማለት ነው። ከ baseline ኑ ተነስቶ ነው ወደ የሚፈለገው target ወይም ደግሞ መዳረሻችንን የምንጠቁመው ማለት ነው። ስለዚህ ከዚህ ባሻገር baseline ለሌላቸው መረጃዎች baseline data ወይም survey መካሄድ አለበት እና መሰብሰብ አለበት። ከ indicator ኡ front ላይ መቀመጥም አለበት። So at the end of project ወይም ፕሮግራም የምንደርስበትን comparative የሆነ analysis ለመስራት የሚያገለግለን ነው ማለት ነው። So ሁለተኛው prerequisite ጥሩ የሆነ policy matrix ማዘጋጀት እንዳለብን ነው ማለት ነው። በሶስተኝነት የምናየው strong የሆነ monitoring እና evaluation system establish አድርገን ስራዎችን ከሰራን፣ ከዛም የ monitoring እና evaluation log frame matrix ካዘጋጀን፣ ከዛ ቀጣዩ የክትትልና ግምገማ ፕላን ማዘጋጀት አለብን ማለት ነው። ይህ የ planning ወይም ደግሞ የ project design፣ የፕሮግራም ዲዛይን አንድ አካል የሆነ ነው። በዚህም ሂደት በ policy matrix ኡ እንዳየነው የለየናቸውን indicator ኦች መቼ እንደምንሰበስባቸው፣ መረጃውን እንዴት እንደምንሰበስብ፣ ከየት እንደምንሰበስብ እና ይህንን ኃላፊነት የሚወጣው ማን ነው የሚለውን ጭምር የያዘ፣ so አጠቃላይ ከተሰበሰበ በኋላ ደግሞ እንዴት ነው የሚደራጀው፣ እንዴት ነው የሚተነተነው፣ እንዴት ነው interpret የሚሆነው፣ በምን መንገድ ነው ለ audience ኡ የሚሰራጨው የሚለውን even የስርጭትን አጠቃላይ channel ኡን እና system ን ሁሉ የያዘ ፕላን መዘጋጀት አለበት ማለት ነው። በመሰለኝ ደሳለኝ በፈለገ ጊዜ የሚካሄድ ሳይሆን predetermined በሆነ ፕላን መመራት አለበት ማለት ነው። አራተኛው ላይ more or less የተዘጋጀውን የ monitoring እና evaluation system log frame እና ፕላን ውጤታማነት ከተሞክሮ በመፈተሽ ያሉበትን ክፍተት በማሻሻል system ኡን sustainable ማድረግ ይጠይቃል ማለት ነው። መደገፍ ይጠይቃል ማለት ነው። ይህ የ political willingness ወይም ደግሞ የ top management ኡ Strong support ወይም ደግሞ የማናጀሩ እና የ implement የሚያደርገው ተቋም strong support ያስፈልጋል ማለት ነው። በአጠቃላይ ክትትልና ግምገማን successful እንዲሆን እንደ critical factors የሚታዩ ነጥቦች አሉ። የመጀመሪያው ቅድም እንዳልኩት የ top management ኡ እና የ middle management ኡ ወይም ደግሞ የማናጀሩ፣ የድርጅቱ ባለቤት ለክትትልና ግምገማ strong demand ሊኖር ይገባል። ጥሩ leadership የሚመራ ሊኖር ይገባል። የሚፈለገውን የተዘጋጀውን የክትትልና ግምገማ vision፣ goal ና ስትራቴጂ ለማስፈጸም commitment ሊኖር ይገባል። ለዛ የሚያስፈልግ resource ሊመደብ ይገባል። አቅም መገንባት ያስፈልጋል። ቅድም እንዳልነው ለመረጃ ለ generate ለማድረግም ለመጠቀምም የሚያስፈልገውን infrastructure፣ soft እና hard infrastructure ማሟላት፣ ማጠናከር ያስፈልጋል። ሌላው ከ top management ኡ እስከ ፈጻሚው ባለሙያ ድረስ ethical የሆነ ስራዎችን መስራት ይጠይቃል። አጠቃላይ በዚህ ሂደት ውስጥ የክትትልና ግምገማውን system የማጠናከር፣ ክፍተቶቹን የማሻሻል እና sustainable ዘላቂ እንዲሆን የማድረግ ስራ ይጠይቃል ማለት ነው። እነዚህ ስራዎች ካልተሰሩ የ monitoring እና የ evaluation ስራ ውጤታማ ላይሆኑ የሚችሉበት እድል ከተሞክሮ ማየት ይቻላል ማለት ነው። ሌላው የክትትልና ግምገማ እንደ guiding principle የምናየው ክትትልና ግምገማ more focused እና feasible መሆን አለበት። Achievable goal፣ achievable purpose፣ achievable የሚሆን output እና input እና focused የሆነ እና prioritize የሆነ መሆን አለበት። Indicator ኦቹም CREM ወይም ደግሞ SMART መሆን አለባቸው። የመረጃ መሰብሰቡም መተንተኑም ማሰራጨቱም በተቀመጠ timely መሆን አለበት። መረጃ መሰብሰቡም መተንተኑና ማሰራጨቱም በጊዜ ካልሆነ useless አይሆን፣ ጥቅም ላይ አይውልም ማለት ነው። So timely መካሄድ አለበት ማለት ነው። እነዛ ከክትትልና ግምገማ የተገኙም recommendation ኦች እና ውጤቶችን እና ድምዳሜዎችን ጥቅም ላይ ማዋል፣ adjustment መውሰድ ያለባቸውን adjustment መውሰድ፣ lesson learned የሆኑትን ደግሞ ለቀጣይ እንደ ተሞክሮ ወስዶ ተግባር ላይ ማዋል costly የተካሄደውን የክትትልና ግምገማ ስራ ውጤታማነቱን enhance ስለሚያደርግ ጥቅም ላይ ማዋል ያስፈልጋል ማለት ነው። በክትትልና ግምገማ ሂደት ውስጥ የሚሰበሰበውም ሆነ generate የሚደረጉ መረጃዎች more credible፣ ተቀባይነት ያላቸው፣ reliable፣ ታማኝ የሆኑና valid መሆን ይጠበቅባቸዋል። ከነዚህ የሚገኙት qualitative ም ሆነ quantitative figure ኦች እና መደምደሚያዎች የብዙ measure የሚወሰድባቸው እና sensitive ስለሆኑ ጥንቃቄ ይጠይቃል እና more ethical መሆን እንደሚጠይቅ እንደ guiding principle በክትትልና ግምገማ ውስጥ ማየት እንችላለን ማለት ነው። በአጠቃላይ ክትትል ስንል continuous የሆነ process ነው። More focus የሚያደርገው input፣ process እና output ላይ ነው። በተቃራኒው የግምገማ ስንል ደግሞ systematic እና objective assessment ነው። Focus የሚያደርገው relevance፣ effectiveness፣ efficiency፣ impact፣ outcome፣ sustainability ላይ ነው። በአንድነት ደረጃ ግን ሁለቱም ተመጋጋቢ complementary ናቸው። So በአጠቃላይ የሚጠበቅብንን ክትትልና ግምገማ የሚጠበቀውን result ለማግኘት እንደ prerequisite የተቀመጡትን factor ኦች strong የሆነ monitoring እና evaluation፣ የራሱ plan፣ policy matrix፣ እና እሱን ደግሞ ለማሳካት የሚያስችል sustainable measure ኦች መወሰድ እንዳለባቸው አይተናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Share በማድረግ፣ comment በማድረግ፣ like በማድረግ እና subscribe በማድረግ እንደምታበረታቱን ተስፋ አለኝ። አመሰግናለሁ።